የሰው ለሰው ትስስር በመጀመሪያ የሚፈጠረው ሕፃናት ከተወለዱበት ጊዜ አንስተው ወላጆች ወይንም አሳዳጊዎቻቸው በሚያሳዩአቸው መንገድ ነው። ታዲያ ሕፃናት ከወላጆቻቸው ጋር ያላቸው ትስስር አድገው በፍቅርና በትዳር ሕይወታቸው ውስጥ በጎም በጎም ባልሆነ ማንነት ይንጸባረቃል።
ወላጆቻቸው በደንብ የተንከባከቧቸው፣ ፍቅር የሰጧቸው፣ ተገቢውን ጊዜ የሰጧቸው፣ ሲደሰቱ አብረው የተደሰቱ፣ ሲያለቅሱ ያባበሏቸው ህፃናት ደህንነት ይሰማቸዋል። በሰዎች ይመካሉ፣ ሰዎችን ያምናሉ፣ በራሳቸውንም ይወዳሉ። ህፃናት እንደዛ እየሆኑ ያድጋሉ። እነዚህ ህፃናት በፍቅር ህይወታቸው ላይ አዋቂ ሆነው በሚገናኙበት ጊዜ በራሳቸው የሚተማመኑ፣ ራሳቸውን የሚያከብሩ፣ የራሳቸውን ማንነት በደንብ የሚያከብሩ እና ፍቅረኞቻቸውን የትዳር አጋሮቻቸውን የሚያምኑ ይሆናሉ እና አይረበሹም፣ አይጨነቁም። ግንኙነታቸው ውስጥ ሰላማዊ ስሜት ነው በአብዛኛው የሚሰማቸው፣ ሰላም ነው የሚሰማቸው።
በሌላ መልኩ ደግሞ ከልጆች ባህሪ ጋር የማይጣጣም ምላሽ ወላጆች ሲያደርጉባቸው የተዘበራረቀ የስሜት ሁኔታ እያሳዩ ያድጋሉ። ይህም በፍቅር ግንኙነታቸው ውስጥ ትልቅ የሆነ አሉታዊ ተጽዕኖ እንደሚያሳድርባቸው የስነ ልቦና ባለሙያ የሆኑት ያነሳሉ።
ከህፃኑ ፍላጎት ጋር የማይጣጣም የባህሪ ምላሽ የሚሰጡ አሳዳጊዎች ህፃናት በዛ ውስጥ ምን ይሆናሉ? ሲያለቅሱ ዝም የሚሏቸው፣ ምክንያቱም በማልቀስ ውስጥ ከጎናቸው የሚሆን የሚያባብላቸው፣ አይዞሽ አይዞህ የሚላቸው ሰዎችን ይፈልጋሉ አሳዳጊዎቻቸው። በዛ ጊዜ ዝም የሚሏቸው፣ የሆነ ጊዜ ሲያለቅሱ ማባበል፣ የሆነ ጊዜ ሲያለቅሱ ደግሞ ዝም ማለት፣ ሲርባቸው ማብላት፣ ሳይርባቸው ማብላት፣ እንደዚህ የማይጣጣም ነገር ውስጥ የገቡ ደግሞ ምን ይሆናሉ? ግራ ይገባሉ። ወላጆቻቸው አሳዳጊዎቻቸው ለነሱ እንክብካቤ እንደሚያደርጉ እንደማያደርጉ፣ ሲያደርጉ ነው ብለው ያስባሉ፣ ሳያደርጉ ደግሞ ይጨነቃሉ። ይሄ የጭንቀት የትስስር አይነት ይባላል። ሲያድጉ ምንድነው የሚሆኑት? በአብዛኛው ሴት ከሆነች ከፍቅረኛዋ ጋር ባላት ግንኙነት ጭንቀታም ትሆናለች። በቃ የምታጣው፣ ማይፈልጋት፣ ሚተዋት፣ ምላሽ ማይሰጣት፣ ደህንነት ታጣለች። ወንዱም እንደዛ ከሆነ ደህንነት የሚያጣ ይሆናል ማለት ነው። ባለው ግንኙነት ውስጥ ሁልጊዜ ምን ይፈልጋል? ማረጋገጫ ይፈልጋል። ስልክ ከሲደውል ወይ ስትደውል ቶሎ ቶሎ ማንሳት አለበት። እወድሻለሁ ብሎ መናገር አለበት። እወድሻለሁ ብላ መናገር አለባት። ማረጋገጫዎችን በደንብ የመፈለጉ ዝንባሌ ይኖራቸዋል ማለት ነው።
የተተዉ ህጻናት ወላጆች ለልጆቻቸው ግድ የማይሰጧቸው ሆነው ሲያድጉ ግለኛ ይሆናሉ።
ከህፃንነታቸው ጀምሮ ግለኛ ይሆናሉ። እናቱ ግድ ማትሰጠው ከሆነ፣ አሳዳጊዎቹ ግድ ማይሰጡት ከሆነ ያ ህፃን ምን ይሆናል? በልጅነቱ ጀምሮ self dependent መሆን ይጀምራል። ጥላው ስትሄድ ግድ የለውም፣ አያለቅስም፣ ምን አይልም። ስትመለስም ዞሮም አያያትም እናቱን። ስለዚህ ስሜቱንም ሀሳቡንም ማሳየት አይፈልግም ያ ህፃን። እንደዚህ መመልከት ይቻላል። ልጆቻችንን በዙሪያ ያሉ ልጆችን እንደዚህ መመልከት ይቻላል። ያድጋል። ይሄ በሚያድግበት ጊዜ እንደዛው ነው የሚሆነው። ከሰው ጋር ባለው ግንኙነት እንደዛ ይሆናል። ከዛ የምትጨነቅ ፍቅረኛ ትመጣለች። ለምንድነው ስልክ ማታነሳው? ለምንድነው እንደዚህ ማታደርገው ልትለው ትችላለች፣ ሊል ይችላል። እና አብዛኛው የሚጨነቁና የሚዘጉ ዝም ብለው ግለኛ የሆኑ ግድ ማይሰጡ ግድ የሌላቸው ነገሮችን ቀለል አድርገው የሚያዩ የሚመስሉ ፍቅረኛሞች ይገናኛሉ ማለት ነው።
ሌላው ልጆች ከወላጆቻቸውና ከአሳዳጊዎቻቸው ፍቅር ለማግኘት የሚያደርጉት ጥረት እንዲሁም ልጆች ከልጅነታቸው ጀምሮ በወላጆቻቸው ወይም በአሳዳጊዎቻቸው ጥቃት እየደረሰባቸው ካደጉ ፍቅርን በህመም ውስጥ ሆነው ነው የሚያዩት።
የሰዎችን ፍቅር የሰዎችን መውደድ ለማግኘት ሰዎችን የማስደሰት በቃ ያለ እረፍት የራሳችን ነገር ትተን ሰዎችን የማስደሰት ሁኔታ ውስጥ ስኬማ ውስጥ በአማርኛ እንደምለው ትንሽ ስለተቸገርኩ ነው ይቅርታ፣ ምንገባ ሰዎች አለን። ሌሎቻችን ደግሞ ሙሉ ለሙሉ ራሳችንን ትተን ጥለን የምንሄዳለን ማለት ነው። አንዳንዶቹ እንደዚህ አይነት ነገሮች ምን ይሆናሉ? ፍቅርን በተለይ በልጅነታችን የተጎዳን ከሆነ፣ በደል የደረሰብን ከሆነ፣ በስሜትም በአካልም በአእምሮም በደል የደረሰብን ከሆነ ፍቅርን በምንድን ነው የምናውቀው? በህመም ነው የምናውቀው። እና ብዙ ጊዜ ይሄንን የሚያጋጥማቸው እኛም በስራችን ሰዎች አሉ። ምንድን ነው የሚሆነው? በፍቅር ህይወት ውስጥ በፍቅር ግንኙነት ውስጥ የሚበድላቸውን ሰው ነው የሚወዱት። የሚደበድባትን፣ የሚያደማማትን፣ የሚያንቋሽሻትን፣ ማያከብራትን፣ ምናልባት ከፍተኛ ሱስ ውስጥ ያለ፣ አብዛኛው ለምሳሌ አሁን ያልኳቸው በምክክር እና በ therapy ሂደት የሚስተካከሉ ናቸው አብዛኞቹ። ሌሎቹ ደግሞ በራሳቸው የሚለማመዷቸው ይኖራሉ። ለምሳሌ ራስን የመውደድና ራስን የማክበር የማፍቀር ልምምዶች አሉ። እሱ ያግዛቸዋል። ቅድሚያ ለራስ መስጠት፣ ራስን ማዳመጥ፣ የራስን ፍላጎት ማየት፣ ያንን ለራሳቸው የሚሰጡትን ክብር እየጨመሩ መሄድ ሊያግዛቸው ይችላል ካደጉ በኋላ። ሌላው ደግሞ በልጅነት ከሆነ ወላጆች ማድረግ ያለባቸው የአስተዳደጋቸው ወጥ ባህሪ ያለበት እንዲሆን፣ ሕፃናት ሲርባቸው ማብላት፣ ሳይፈልጉ መተው፣ ሲያለቅሱ ማባበል፣ ሲደሰቱ አብሮ መሳቅ፣ ሲስቁ አብሮ መሳቅ። ምክንያቱም ያስፈልጋል። ስሜትን መጋባት እና መወራረስ ከሰዎች ጋር ያላቸውን ግንኙነት በደንብ ያጠነክርላቸው የሚመጣ ነው። በደሎች ደግሞ ካሉ፣ በጣም ስር የሰደዱ በደሎች ካሉ እንዳልኩት በደንብ በምክክርና በ therapy ሂደት እየተጠረጉ የሚመጡ ናቸው። በጣም ስር የሰደዱ የአንጎል ህዋስ ውስጥ የተጠራቀሙ የሀሳብ አይነቶች ስለሆኑ የምክክር አገልግሎቱም ሊኖራቸው ይችላል።